ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ። በጣም ቀላል ቆንጆ ፒዛ በቤታችን ውስጥ ያለ oven በመጥበሻ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ፒዛውን ለመስራት የሚያስፈልገን እንደዚህ slice የሆነ ዳቦ ነው። እኔ የተጠቀምኩትኝ ዳቦ ነጩን ለ toast የሚሆነውን ዳቦ ነው የተጠቀምኩትኝ እና እዚህ ጋር የገበታ ቅቤ እቀባዋለሁ በሁለቱም side፣ በዚህ በፊት ለፊቱም በጀርባውም በሁለቱም በኩል በደንብ አድርጌ ቅቤውን ከቀባሁት በኋላ ቅቤውን በደንብ አድርጌ ዙሪያውን ከቀባው በኋላ ዳቦውን በመቀጠል የማደርገው እዚህ ጋር የፒዛ ሶስ ነው። ፒዛ ሶስ የሰራሁት ቤት ውስጥ አዘጋጅቼ ያስቀመጥኩት ነበረ። እሱን ነው የተጠቀምኩትኝ። ሶሱን ለመስራት በጣም በጣም ቀላል ነው። ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ገብታችሁ እዩ። እና በደንብ አድርጌ ሁለቱንም slice ዙሪያውን እቀባዋለሁ። ከዛ በመቀጠል የማደርገው mozzarella cheese ነው። ዙሪያውን በደንብ እንደምንፈልገው መጠን ዙሪያውን በሁለቱንም slice በደንብ አድርገን mozzarella cheese እናደርጋለን። ከዛ በመቀጠል የምንፈልገውን አይነት አትክልት መጠቀም እንችላለን። Olive መጠቀም እንችላለን። የፈለግነውን አይነት ከላይ የምርጫችንን አይነት መጠቀም እንችላለን። እኔ ለዛሬ ቀይ ሽንኩርት እና እንደዚህ የፈረንጅ ቃሪያዎቹን አረንጓዴውን፣ ቀዩን ነው ያለኝን የተጠቀምኩትኝ። የምንፈልገውን አይነት አትክልት ከላይ አድርገን መጠቀም እንችላለን። እንደዚህ ዙሪያውን ሁሉንም አትክልቱንም cheese ኡንም በደንብ አድርገን ካደረግን በኋላ ዙሪያውን ከዛ ያው በመጥበሻ አይደለም የምንሰራው። መጥበሻችንን ደግሞ መጀመሪያ ለኩሰን ለአንድ ደቂቃ የሚሆን እናዘጋጅና እሳቱን ግን በጣም መቀነስ አለብን። Medium ላይ እናድርገውና ለአንድ ለ10 ደቂቃ የሚሆን እናበስለዋለን ክድን አድርገን። የሰራሁት ፒዛ ይሄን ይመስላል። የእውነት በጣም ቆንጆ ነው። በጣም ልጆች ይወዱታል። በተለይ oven አያስፈልግ፣ በመጥበሻችን እንደዚህ በዳቦ ቆንጆ አድርገን ሰርተን መመገብ እንችላለን እና ሞክሩት፣ በጣም ትወዱታላችሁ። ስለ ጊዜያችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። Bye።